ለእናቶቻቸው ለአባቶቻቸው ስትሉ ማለት ነው። ኢትዮጵያውያን በስንቱ ነው የምናልቀው? በስንቱ ነው የምንሞተው? በስንቱ በዛ ማለት ነው የሚሞተውስ በዛ በሊቢያ በረሃ የሰመጡ በባህር ላይ ስንቱ ነው የሚቀረው? እስር ቤት ስላሉ እነዚህ ስለሚጮሁ ነው ያየነው። አገር ቤት ሆና የምታለቅስ ሰው እናት እምባ የኔ እምባ መቼ ነው ድምፁን የምሰማው? ልጄ ጠዋት በሯ በተንኳኳ ቁጥር ምን የልጄ መርዶ ሊነግሩኝ ነው እያለች የምትጨነቅ ሰው ህይወቱ እንዲተርፍ ማድረግ ከምንም ስጦታ በላይ ነው። ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? ይሄው መጣሁኝ። ሳውዲ ላሉ እህቶች ወንድሞች ማለት ነው፣ እስር ቤት ላሉት ድምጽ ለምንድን ነው የማትሆኙ ባላችሁ መሰረት ይሄው ድምጼን ላሰማ ማለት ነው። የኔ ድምጽ ጮሆ መውረድ እንጂ የኔ ድምጽ ማለት ነው ምንም እኮ አይሰራም። የእውነት ይሄው እንደምትመለከቱት ከአንድ አራቴ ሰርቻለሁኝ፣ ግን ለውጥ ካልመጣ እኛ እየወጣን ብንለፈልፍ፣ የሚሰማ አካል ከሌለ እኛ እየወጣን ብንለፈልፍ ምን ዋጋ አለው? አሁን ብሎ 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 ትሰሙታላችሁ ሰቆቃው ማለት ነው። የእውነት እዚህ ላይ ስትቀመጡ social media ላይ መሆን ማለት ትንሽ ደግሞ ተከታይ ትንሽ አላችሁ ብለው ደግሞ ሲያስቡ የሚልኩላችሁ ቪዲዮ የሚልኩላችሁ ፎቶ እንዴት እንቅልፍ እንደሚነሳ ማለት ነው። እንዴት ስትበሉ እንደሚተናነቃችሁ እኔ ልነግራችሁ አልችልም። ያ እውነቴን ነው የምነግራችሁ። በጣም ከባድ ነው። ሰሞኑን ደግሞ አንዷ የላከችልኝ ማለት ነው በጣም የሚዘገንን 4 ቀን ሙሉ ሬሳ ሞቶ አብሯቸው በላስቲክ እነሱስ እርስ በርሳቸው ላይ ተደራርበው በጣም ብዙ ፎቶ ሁልጊዜም ይላካል። ግን ይሄኛው ደግሞ ከሬሳ ጋራ የሚለው ነገር ደግሞ ትንሽ የሚያም ነው፣ የሚያም ማለት ነው። እና ለእነሱ ድምፅ ላሰማ ነው። የሚመለከተው አካል የሳውዲ ቆንስላ ጽሕፈት ቤቶች፣ አምባሳደሩ፣ እኔ ስማቸውን በትክክል አያያዝልኝም እና ለሳቸው በገቡት ቃል ኪዳን እባክዎት በልጆቾ እነዚህ ልጆች ማለት ነው ለአንዴና ለመጨረሻ 200 ሰው ተሳውዲ ገባ ምናምን ሳይሆን ለአንዴና ለመጨረሻ ጊዜ እልባት ስጡትና ከዛም በኋላ ማለት ነው በህገወጥ መንገድ እንዳይሄዱ ህገወጥ ደላሎችን እርምጃ እየተወሰደባቸው አገር ቤት ድንበር ላይ ማለት ነው ጠንከር ያለ ቁጥጥር እየተደረገ ይሄ ነገር ሊቆም ይገባል ነው እያልኩ ያለሁት። እነሱን ብቻ አይደለም ማየት ያለብን፣ እነሱን ብቻ ሳይሆን አገር ቤት ማለት ነው ያሉ እናቶች፣ አገር ቤት ያሉ አባቶች ጠዋት በር በተንኳኳ ቁጥር ማለት ነው የልጄን መርዶ ልሰማ ነው እያለች እናት ሰላም እንቅልፍ እንኳ አጣው ማለት ነው። ወይ አልቀበርኩት ወይ ሞቶ በቀበርኩት ይሻለኝ ነበረ፣ ዛሬ ነው ነገሩ መርዶውን የምሰማው፣ ወይም ደግሞ የሌሎች ልጆች ሲመጡ የኔ ልጅ መቼ ነው የሚመጣ እያለች በርበር የምታይ እናት፣ ያንን የምናስብ የእውነት አንዳንድ ጊዜ ማለት ነው እስኪ ለደቂቃ ሳይደለም ለሰከንዶች በነዛ እናቶችና በእነዚህ ልጆች ጫማ ስር ራሳችንን እናስቀምጥ። እና ተመልካቾቼ አውቃለሁ እንደዚህ አይነት ቪዲዮ ስሰራ ማለት ነው የኔ የቻናሉ የተከፈተበት ዓላማ እንደዚህ ስላልሆነ በማወራበት ሰዓት ዩቲዩብ recommend አያደርግም ስለምጠፋም አሁን ሰሞኑን ማለት ነው ቪዲዮዎች ብዙ ሰው ላይ እየደረሱ አይደሉም። እንደውም ከ subscribe ካደረገው ይልቅ ያላደረገው ሰው የሚያየው ነው የሚበልጠው። እና ይሄ ድምጼ እንዲሰማ የምትፈልጉ ከሆነ፣ ስለ ሳውዲ ስላሉት ድምጽ እንዲሰማ የምትፈልጉ ከሆነ share ስታደርጉት ያው እንደተናገራችሁት በተለይ ድምፁን ያላችሁ ልጆች share አድርጉት። የሚመለከተው አካል ይሄንን አይቶ በአስቸኳይ መፍትሄ እንዲሰጥ። እኔ አልፌ ተርፌ የሀገር ጉዳይ ነው አይደል? በልጆቻችሁ እያልኩ ለምናችኋለሁ። የእውነት በወለዳችኋቸው በልጆቻችሁ ይሁንባችሁ ይሄ ነገር ማለት ነው። እያያችሁ ችላ እንደማትሉት እናውቃለን። እናንተም አጣብቂ ነገር ውስጥ ገብታችሁ እንደሆነ ግን በተቻላችሁ ማለት ነው በተቻላችሁ ለእነዚህ ልጆች አፋጣኝ ምላሽ ሰጣችኋቸው የሆነ መፍትሄ ማለት ነው እንደምትሰጧቸው ተስፋ አደርጋለሁ። 4 ቀን 3 ቀን ከሬሳ ጋራ በዛ ላይ እንዴት ሆነው ተደራርበው ተደራርበው ላስቲክ ለብሰው፣ እስኪ ራሳችሁን ትንሽ አስቡት። የእውነት ላስቲክ ለብሰው ዝም ልበል በቃ ይሄ እንደዚህ እኮ ብላችሁ የማትተውት ነገር ነው የሚሆነው ማለት ነው። በጣም ከባድ ነው። እኔ አንዳንድ ጊዜ እንዲህ ተናግራችሁ እንኳን የማይወጣላችሁ ልትናገሩ ምን ልበል ብላችሁ የሚያስጨንቃችሁ ነገር የለም። ልክ እንደዛ ነው የሚሆንብኝ። ሁለቴ ሶስቴ ስሰራ እባካችሁ ስደት እንደዚህ አይኖ አሁን ሁላችሁም ማለት ነው ስራ አጣው እኮ ነው ቢደላችሁ አይሰደዱም እንደዚህ እኮ ነው ትላላችሁ። አዎ ግን ሰው መኖር ማለት ነው አንድ ቀን ቢሆን መኖር ትልቅ ዋጋ አለው። መኖር ማለት ነው ለእናት ለአባት መኖር ዋጋ አለው። ብሞትም ልሙት።
ወይም እዛ የሊቢያ በረሃ ላይ አሸዋ በልቶኝ ልሙት ወይንም ደግሞ ይለፍልኝ ብለው እንደሚሄዱ ሳይገባኝ ቀርቶ አይደለም። ግን ትንሽ ማለት ነው ሁሉም እኮ ያልፋል ብሎ ማሰብ፣ ስትቆዩ ነገሮች ይለወጣሉ። እያንዳንዱ ነገር ማለት ነው እግዚአብሔር የማይለውጠው ነገር የለም። በትዕግስት ብትቆዩ ወይም ደግሞ የግድ መሄድ ካለባችሁ ደግሞ በህጋዊ መንገድ ብትሄዱ። በጣም ብዙዎች ስትሰሙ በህጋዊ መንገድ ይሄዱ እንጂ በጣም ብዙ ብር አውጥተው፣ በህጋዊ ደግሞ ሲሄዱ ያው ተመጣጣኝ ነው። እንደውም በህገወጥ መንገድ ሲሄዱ ነው በጣም ብዙ ብር የሚያወጡት። እና ለምንድን ነው በህጋዊ መንገድ መሄዱን የማትመርጡት? መብታችሁ እንኳን እንዲከበር ማለት ነው። አንዳንድ ነገሮችን ስሰማ ኢትዮጵያዊ መሆናቸውን እንኳን እርግጠኛ አይደለንም እያሉ ነው እየተባለ ነው። ኧረ ምን ልበል? የእውነት ኢትዮጵያዊ መሆናቸውን እንኳን እርግጠኛ አይደለንም። ይሄ ማለት እኮ እናንተ ወረቀት ስለሌላችሁ፣ እናንተ ህገወጥ ስለሆናችሁ ነው። በቃ ለቀብር እንኳን ማለት ነው ቢያንስ ስትሞት እንኳን ኢትዮጵያዊ የሚለውን ማድረግ እንዴት ታጣላችሁ? የእውነት የሚመለከተው አካል አንዴ የፈሰሰ ውሃ አይታፈስም። እነዚህ ልጆች በቃ መንግስት ማድረግ ያለበትን አድርጎ እንደሌላው ጊዜ 200፣ 300፣ 400 ሳይሆን እንዳለ መጥቶ በቃ መፍትሄ ማለት ነው እስከ መጨረሻው ድረስ መፍትሄ መሰጠት አለበት። ለምን የሌላ ሀገሮች ሁሉ ዜጎቻቸውን እንዴት አድርገው ከእንደዚህ አይነት መዓት እንደሚያወጡ ከነሱም ማለት ነው ልምድ መውሰድ ካለባችሁ ከነሱ ወስዳችሁ ማለት ነው። አገር ቤት በጣም ብዙ የሚያስጨንቅ ነገር እንዳለባችሁ አውቃለሁ። ግን አገር ቤት ያው አምባሳደሩ ደግሞ እዚህ ጋር የተቀመጡበት የራሳቸውን ስራ ሊሰሩ እስከሆነ ድረስ ይሄንን ነገር ማለት ችላ ባይሉት፣ ልክ እንደ ሌላ አገር ዜጎች ማለት ነው ኢትዮጵያውያንም ባሉበት ሀገር ማለት ነው እንትናቸው ቢከበርላቸው ይህ የኔ ጥሪ ነው። የእውነት ስንት በሬቻቸውን ሸጠው፣ ላሞቻቸውን ሸጠው፣ መሬታቸውን አስይዘው ልጄ ሰርቶ እንደሌላው ጎረቤት እንደሌላው እንደከሌ እንደከሌ የቆርቆሮ ቤት ይሰራልኛል፣ ጥማድ በሬን እንደገና ወደ ሁለት ያሳድግልኛል ብለው በኩራት ሸኝተው ግን አሁን መርዶውን እንኳን ማለት ነው ይሙት ይኑር ድምፁ እንኳ ለጀሯቸው ናፍቋቸው ስንቶች ያለቅሳሉ። አላውቅም። እና የሚመለከተው አካል ይሄን ነገር በአፋጣኝ በአፋጣኝ ማለት ነው የእውነት ኢትዮጵያዊነት እኮ ማለት ያ ተራራው ያ ወንዙ ያ አይደለም። ኢትዮጵያዊነት ማለት ሰዎች ነን፣ እኛ ነን፣ ህዝቡ ነው ኢትዮጵያ ማለት ማለት ነው። ኢትዮጵያን ኢትዮጵያ የሚያስብላት ህዝቧ ውስጡ ያለው ህዝብ ነው። እና ህዝቧ በየቦታው በዚህም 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 እነዚህ ደርሰው እዛው ሳውዲ የሚባል ሀገር ደርሰው እስር ቤት ስለገቡ ነው እንደዚህ ድምጻቸውን እንኳ የሚሰማው የሚጮሁ በስቃይ ላይ እንኳ ቢሆኑ ማለት ነው። ግን እዛ ሳይደርሱ የአሸዋ ማጥ በልቷቸው በጀልባ ሰምጠው ስንቶች ናቸው ደመከልብ ሆነው ማለት ነው ሬሳቸው እንኳን ለቀባሪ ሳይገኝ የቀረ ስንቶች እንደሆኑ ቤቱ ይቁጠረው። ስንት እናት ልጇ የት ይግባ የት ይግባ የማታውቅ ግን ሁልጊዜ እህ እያለች ተኮራምታ ከነገ ዛሬ ይመጣልኛል ብላ የሞተውን ልጇን የምትጠብቅ እናት እንዳለች ቤት ይቁጠረው። የእውነት ማለት ነው። ያም ሲመጣ አገራችን አድጋ ሁሉም የመጡ መንግስቶች በአጠቃላይ አገራችን እድገት አሳይታለች ነው። ግን ህዝቡ ያልቃል። ህዝቡ በድህነት ይሰደዳል። የእውነት አሁን እንኳ እስኪ እንባችን ይታበስ። እስኪ አሁን እንኳ ማለት ነው በሀገራችን መሰብሰብ ይሁንልን። እስኪ አሁን እንኳ ህገወጥ ስደት ይቁም። ደላሎችን እንኳ እንዴት ማስቆም ያቅታችኋል? ድንበሩ ላይ ጠንከር ያለ ቁጥጥር ማድረግ እንዴት ተሳናችሁ? ለምን እነዚህ ልጆች ላይ አልፈርድም እኔ። በቃ የመጨረሻ አማራጭ ማለት ነው። ሰው የሚበላው ካጣ አይደል እንዴ? የምትበላው አጥታ ለልጇ ምን እንዳበላች የዛች የእናትን ታሪክ እናውቃለን አይደል? የመጨረሻ አማራጭ እኔ ልሙትና ቤተሰቦቼ ይለፍላቸው፣ እኔ ልሙትና ወይ ሞት ወይ ያልፍልኛል ወይ እሞታለሁ ብለው ወስነው እነዚህ ወጣቶች እንደሄዱ ያደረጋቸው ምንድን ነው? መቼም ደልቷቸው አይደለም አይደል? የእውነት እና እያንዳንዳችን ማለት ነው የራሳችንን በር ሲያንኳኳ እስከሚያንኳኳ ድረስ መጠበቅ የለብንም። መቼ እኔን በር ምን አይነት ችግር እንደ የሚያንኳኳ ምን አይነት ችግር ወደ እኔ እንደሚመጣ፣ ምን አይነት ችግር ወደ እኔ በር ደግሞ መጥቶ የኔን ደግሞ ጓዳ እንደሚፈትሽ አናውቅም። ከዚህ ሰሞኑን ሻሸመኔ ላይ አራት ልጆቹ ጋራ እሳት የበላውን አባት ምሳሌ ማድረግ ፈልጋለሁ። የእውነት ማለት ነው። በጣም ያሳዘነኝ ቤተሰብ፣ በጣም ይሄ ቤተሰብ እኮ ነገ እንደዚህ አድርገን ልጆቻችንን ትምህርት ቤት አድርሰን አንተ ይሄን ትሰሪያለሽ፣ አንተ ይሄን ትሰራለህ ተባብለው ለዛሬ ዓመት አልፎ ተርፎም እንግዲህ እግዚአብሔር ነው የሚያውቀው የ10 ዓመት እቅድ ሊኖራቸው ይችላል አብረው ማለት ነው። ግን በአንዴ ያች እናት አምስት ሰው፣ አምስት የሷ የሆነ ሰው በደቂቃዎች ውስጥ ማለት ነው በሰዓታት ውስጥ አጣለች። አያችሁ፣ እቺ ሴት በእርግጠኝነት ወይ እራት ሲበሉ ወይ ማታ እንደዛ ተቀምጠው ስለ ሞት አስበዋል ብላችሁ ታስባላችሁ? በታምር አያስቡ። ስለ ነገ ጠዋት ምን እንደሚሰሩ፣ ነገ ጠዋት አባትየው ወደ ስራ በስንት ሰዓት እንደሚሄድ፣ እንደዚህ ነገ ጠዋት ቀድሞ ተነስቶ ምን እንደሚሰራ ነው። በእርግጠኝነት ሴትዮዋን ብትጠይቋት ሞት የሚባል ነገር በታምር ማለት ነው። እና አንድ ችግር ወደኛ መቼ እንደሚመጣ አናውቅምና በመልካምነት፣ መልካምነት ማለት ለሰው ልጅ ትልቁ ስጦታ ህይወቱ ነው አይደል? ህይወታቸውን እናትርፍና ድንቅ የሆነ ስጦታ እንስጣቸው፣ ድምጽ እንሆናቸው፣ እንጩህ። የሚገባውም የሚመለከተውም አካል ማለት ነው ይሄንን ችላ አይበል። እባካችሁ የምትችሉ ድምጻችሁን አሰሙ፣ የማትችሉ ደግሞ ጸሎት ደግሞ ከምንም በላይ ማለት ነው የተዘጋን ሁሉ የሚሰባብር ነውና የተቆለፈን ሁሉ የሚሰባብር የሚከፍት ነውና በጸሎታችሁ ማለት ነው ከነዚህ እህቶች ወንድሞች፣ በተለይ በጣም በብዛት ማለት ወንዶች ናቸው የታሰሩት፣ ከነሱ ጋር እንሁን ልላችሁ ነው የመጣሁት። ድምጼ ከተሰማ እንግዲህ ምን ይደረጋል? ከሬሳ ጋራ 3 ቀን፣ ከሬሳ ጋራ 4 ቀን በጥቁር ፌስታል ተጠቅልለው ተጠቅልለው ብታዩዋቸው ማለት ነው በጣም ነው የሚያሳዝኑት። ይሄን ይዤ ነው የመጣሁት። እንግዲህ ይሄው ከተሰማ ማለት ነው የእውነት ከዚህ በላይ ምንም አላደርግላችሁም። እኔ ምን አደርግላችኋለሁ? ይችን ድምጽ እንዲህ ከመተንፈስ ውጭ ማለት ነው። እውነቱን ለመናገር ድምጽ ሳይሆን የሆንኳችሁ እኔ ብሶቴን ማለት ነው ያየሁትን ነገር ያስጨነቀኝን ነገር ተነፈስኩኝ እንጂ ድምጽ ማለት ነው በጣም ታይቶም ስንቶች ጮኸዋል እኮ ምንም መልስ የለም አይደል? እና ይሄ ልላችሁ ነው የመጣሁት። Please በተቻላችሁ ማለት ነው ሀገራችሁ ላይ ሰርታችሁ እዛው ትንሽም ቢሆን ማለት ነው አንድ ቀን እንኳ እድሜ ናትና አገራችሁ ላይ ለመስራት ሞክሩ እባካችሁ። የእውነት ተስፋ አትቁረጡ። እራሳችሁን ለሞት አሳልፋችሁ አትስጡ። አሁንም ኢትዮጵያ ውስጥ ልክ ይሄ በሚሆንበት ሰዓት ለስደት የሚዘጋጅ ለስደት የሚወጡ ኢትዮጵያውያን ሊኖሩ ይችላሉ። ይሄንን አይታችሁ ስትመለሱ መጥፎነቱን ተናገሩ። ይሉኝታ ሳይዛችሁ እኔ በእንደዚህ አይነት ስቃይ አልፌ ነው እና የመጣሁት no እንዳትሄዱ እያላችሁ ካልሆነ የእነዚህ ወንድሞች ደግሞ በእናንተ ላይ የሚሄድ እንደዚህ ይሄንን ጉድ ይሄንን መከራ አይታችሁ የምትመለሱ ዝም አትበሉ። ይሄንን ልላችሁ ነው የመጣሁት። ወዳችኋለሁ። ኢትዮጵያን፣ ኤርትራ ምድር እግዚአብሔር ይባርክ ይጠብቅ፣ አገራችንን ሰላም ያደርግልን። እንደው ይሄ ሁሉ ችግር አስወግዶ እንደው መጪው ትውልድ ልበል መጪው ትውልድ እንደዚህ አይነት ችግር የማያይ በቃ ስደትን የሚጸየፍ የእውነት የኛ ልጅ የልጅ ልጆች ማለት ነው በቃ ሁሉም ወደ ኢትዮጵያ እንጂ ወደ ውጭ የማይባልበት ዘመን ለሀገሬ ለኢትዮጵያ ያምጣላት። ይሄንን ነው ማለት የምፈልገው። ምንም ማለት አቅም የለኝም። የፈለገው ሚሊዮነር ብትሆኑም ይሄን ነገር ማስቆም አትችሉም አይደል? እኔ ደግሞ ምንም አቅም የለኝም እና እግዚአብሔር ከእናንተ ጋር ይሁን። አይዟችሁ፣ በርቱ። አይዟችሁ ለማለት እንኳን በጣም ከባድ እኮ ነው የእውነት በጣም አጣብቂኝ ውስጥ ከባድ እንትን ውስጥ ነው ያሉት እና ይሄ ልላችሁ ነው የመጣሁት። Share አድርጉት፣ ድምጽ ሁኗቸው፣ comment ላይ ጻፉ፣ የሚሰማችሁን ግድ የላችሁም። እየእያንዳንዱ ከፍተው ባያዩ ይሄ የመንግስት ባለስልጣኖች ማለት ነው social media ላይ ምን ተባለ፣ በዚህ ጉዳይ ስንት ቪዲዮ ተሰርቷል፣ ሰሞኑ ወሬው ምንድን ነው ሲባል 20 ስለ ሳውዲ ድምጽ ሆኖ ተሰራ ቪዲዮ ከተባለ 20 ቪዲዮ ተሰርቷል። ህዝቡ ደግሞ በ comment እንደዚህ ብሏል ብለው ያቀርቡላቸዋል ማለት ነው። እንዲህ ገረፍ ገረፍ ሲያደርጉና እባካችሁ እናንተም ዝም አትበሉ፣ comment ኣችሁን ከታች ጻፉላቸው። በተረፈ ማለት ነው ይሄ ሀሳቤን ማለት ነው የምትደግፉ like ም አድርጉ። እስኪ like አይከፈልበትም፣ like አይከፈልበትም። እስኪ አሁን ቪዲዮን አየሽ like ብታደርጊ አይጎዳም አይደል? ተጣታችን ላይ እንዲህ ይወስዳል አይወስድም? እስኪ like አድርጉ በብዛት ማለት ነው። 75% የኔ ቪዲዮ የምታዩት ሴቶች ናችሁ። USA ከዛ 25 ምናምን percent ኡ ነው ወንዶች። ወንዶችም አርጉ። ወዳችኋለሁ። ተባረኩልኝ።